የዩሱፍ ፎፋናና የአርሰናል ጉዳይ አሁን የበለጠ ጠንከር እያለ የመጣ እንደሆነ አንዳንድ የመረጃ ምንጮች እየዘገቡ ይገኛሉ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንግዲህ የዩሱፍ ፎፋናና የአርሰናል ጉዳይ አሁን የበለጠ ጠንከር እያለ ይመስላል። በተለይ ደግሞ ተጫዋቹ በቅናሽ ዋጋ እንደመገኘቱ አሁን ስሙ የበለጠ ከአርሰናል ጋር እየተያያዘ ይገኛል። ለምሳሌ አንዳንድ ተጫዋቾች ዋጋቸው እየተወደደ ይገኛል። እንደነ ብሩኖ ጊማሬሽ ያሉ ተጫዋቾች የበለጠ አይናቸውን ወደነ ሲቲ ወደ መሳሰሉት ከፍ ሊል ይችላል ተብሎ ይጠረጠራል። በተለይ ደግሞ ከዋጋቸው መብዛት አንጻር ነው። አርሰናል በርከት ያሉ ቦታዎች ላይ ክፍተት እንዳለበት ይታወቃል። አሁንም ቢሆን ስሙ ከጃኦ ኔቬስም ጋር እንዲሁ ይጠረጠራል። ከእንደነ አማዱ ኦናና ጋርም ቢሆን ስሙ ይያያዛል። ግን ይሄ ነው የሚባል ነገር የለም በአርሰናል ቤት ውስጥ። በተለይ ደግሞ ታማኝ የሚባሉ እንደነ ፋብሪዚዮ ያሉ የመረጃ ምንጮች ሳይቀር የበለጠ አሁን በአርሰናልና በሊቨርፑል ቤት ያለውን መረጃ ማወቅ እጅግ አስቸጋሪ እንደሆነባቸው ነው እየተናገሩ የሚገኙት። ግን ደግሞ አንዳንድ ጭምጭምታዎች፣ አንዳንድ ነገሮች የበለጠ ወደ እውነታው ሊያደርሱ ይችላሉ በሚለው ከሄድን ካነን ስታትን review ለማድረግ ሞክሬ ነበረ። እዛ ላይ የተጻፈው በተለይ ደግሞ ከዩሱፍ ፎፋና ጋር አርሰናል ስሙ መያያዙ የበለጠ እውነትነት እንዳለው ነው የሚናገረው። ይህንን ቪዲዮ ከማዳመጣችሁ በፊት subscribe እንድታደርጉ እየጠየኩኝ፣ እንግዲህ ስለ ዩሱፍ ፎፋና አንዳንድ ነገር ለመባባል ያህል ይሄ የ25 ዓመት ፈረንሳያዊ ተጫዋች በቅናሽ ዋጋ እንደመገኘቱ የበለጠ ለአርሰናል ተመራጭ እንደሆነ ነው የሚዘገበው እና በእርግጠኝነት በዚህ ክረምት ሊንቀሳቀስ የሚችል ተጫዋች ነው ወይም ደግሞ ከሞናኮ ሊወጣ የሚችል ተጫዋች እንደሆነ ነው የሚናገሩት። እና የኮንትራቱ መጨረሻ ዓመት ላይ እንደመገኘቱ ሞናኮ እሱን በነፃ ከሚያጣ ይልቅ ትንሽም ቢሆን ገንዘብ አግኝቶበት ቢያጣው እንደሚመርጥ፣ ተጫዋቹም ቢሆን በሞናኮ ቤት መቀጠል የማይፈልግበት አንዳንድ ነገሮች እንዳሉ ነው የዘገበው። የ25 ዓመት አማካይ ተጫዋች ነው። በተለይ ደግሞ ይህንን ተጫዋች አሁን አርሰናል እየተከታተለው ነው የሚገኘው። አንዳንድ element ኦችን ወይም አርሰናል ይፈልገዋል የሚባልበትን element ሊያሟላ የሚችል ተጫዋች እንደመሆኑና ለምሳሌ እንደነ ማርቲን ዙቢሜንዲ ያሉ ተጫዋቾች ከስፔን ላሊጋ መውጣት፣ ከሪያል ሶሲዳድ መልቀቅ አለመፈለጋቸውን ተከትሎ የዚህ ተጫዋች መዳረሻ ከኤምሬትስ ነው ተብሎ ቢጠረጠር አይገርምም እና ከ20 እስከ 35 ሚሊዮን ዩሮ አርሰናል ሊያስወጣው ይችላል። ግን ደግሞ አርሰናል ይሄንን ተጫዋች የበለጠ የሚፈልገው ከሆነ ዋጋውም ቅናሽ ስለሆነ ሊያወጣ ይችላል ነው የሚባለው። ከዛም ባለፈ አርሰናልና ሞናኮ ከዚህ በፊት በፎላሪያን ባሎጉን ጉዳይ ላይ የበለጠ ተስማምተው እንግዲህ ፎላሪያን ባሎጉን ወደ ሞናኮ ሊሸጥ ችሏል። የምናስታውሰው የቅርብ ጊዜ እውነታ ነው እና ጥሩ የገበያ ግንኙነት እንዳላቸውም ይዘገባል። በተለይ ደግሞ የበለጠ ደግሞ ኤዱ ከሞናኮ sporting director ጋር የበለጠ ቅርበት አለው ይባላል እና ይሄ ዝውውሩን የበለጠ ለማፍጠን ትልቅ እገዛ ሊያደርግ እንደሚችል ነው እየተዘገበ የሚገኘው። እንግዲህ ከአርሰናል ጋር ያለው ግንኙነት እንደተጀመረ ትርጉም ያለውም ነገር እንደሆነ ወይም ትርጉም ያለው ዝውውርም ሊሆን እንደሚችል፣ ትርጉም ያለው መረጃም ፍሬ ያለው መረጃም እንደሆነ ነው የሚዘገበው እና አርሰናል አሁን ግልጽ የሆነ አማካኝ ተጫዋች እንደሚፈልግ ማወቅ ይቻላል። ስለዚህ የቶማስ ፓርቴ ቆይታ የበለጠ አጠራጣሪ ሊሆን ይችላል። አርሰናል አማካዩን ሊያጠናክር የሚችልበት እድል ይኖራል እና በተለይ ደግሞ አማካይ ላይ በቅናሽ ዋጋ እንደ ዩሱፍ ፎፋና አይነቱን ተጫዋች ማግኘት የሚችል ከሆነ የበለጠ አጥቂውንም ክፍል ሊያጠናክር የሚችልበት እድል እጅግ በጣም ሰፊ ነው። ግን ደግሞ እንደነ ብሩኖ ጊማሬሽ አይነቱን ተጫዋች አማካይ ላይ በ100 ሚሊዮን ፓውንድ እንኳ ያመጣል ብንል በ financial fair play ጉዳይ የተነሳ፣ ከዛም ባለፈ ደግሞ የበለጠ ወጪውን ለመቆጣጠርና ካለውም በጀት አንጻር የተነሳ ሌላውን ቦታ ያጠናክራል ብሎ ማሰቡ እጅግ አስቸጋሪ ሊሆን ይችላል። ለምሳሌ የአጥቂው ቦታ የ9 ቁጥር ቦታ ላይ እጅግ አስቸጋሪ ደረጃ ላይ ነው የሚገኘው አርሰናል። ይሄ ነው የሚባል ግብ አስቆጣሪ የለውም። በእርግጥ ባለፈው የውድድር ዘመንም ይሄ ነው የሚባል የ9 ቁጥር አጥቂ ሳይኖረው በርከት ያሉ ግቦችን ማስቆጠር ችሏል። ግን ደግሞ የቡካዮ ሳካ ቦታ መጠናከር አለበት እና ለዛም ቦታ ቢሆን ተቀያሪ ሊያገኝ ይገባዋል። እንደ ኔልሰን ያለ ተጫዋችን ወደ ፓላስ ሊሸኝ የሚችልበት እድል እጅግ በጣም ሰፊ ነው። በተለይ ደግሞ ኦሊሴ ከክሪስታል ፓላስ የሚለቅ ከሆነ ፓላስ ኔልሰንን ነው ማስፈረም የሚፈልገው በኦሊሴ ምትክ። አርሰናል ያንን ቦታ ሊያጠናክር ይችላል ማለት ነው። ስለዚህ ቡካዮ ሳካ ማንም ሊተካው አይችልም። በእርግጥ ኔልሰንም እያለ በቡካዮ ሳካ ልክ የሚተካ ወይም የሚቀየር አጥቂ ነው ብለን የምንጠቅሰው ነገር ባይሆንም ግን የበለጠ አሁን ከኔልሰን የተሻለ ግን ደግሞ ቡካዮ ሳካን ሊፎካከር የሚችል ጥሩ አጥቂ ለማምጣት ወደ ገበያው ሊወጣ እንደሚችልና ለዚህም ደግሞ ኢላማ ተብለው ከተያዙ ተጫዋቾች መሀል የወልቭሱ ፔድሮ ኔቶ ምንም እንኳን ጉዳት ቢያስቸግረውም ተመልምለው ከተያዙና ተቀዳሚ ከሆኑ ተጫዋቾች መሀል አንዱ ነው ይባላል እና የበለጠ እንደዚህ አይነት ተጫዋቾችን ለማምጣት ደግሞ ገንዘብ ይፈልጋልና ቅናሽ ገንዘብን አማካይ ስፍራ ላይ ለእንደ ፎፋና አይነቱ ካወጣ የበለጠ የቡካዮ ሳካ ቦታን ማጠናከር የሚችልበት፣ የኦሌክሳንደር ዚንቼንኮን ቦታ ማጠናከር የሚችልበትን እድል ሊፈጥር ይችላል እና አንዳንድ መረጃዎች የሚያሳዩት ፍንጭ የበለጠ አርሰናልና ፎፋና እንደተገናኙ የሚያሳይ ነው ይባላል እና ይሄ ተጫዋች ደግሞ የበለጠ ከአመት አመት እየተሻሻለ እያደገ የሚመጣ የመጣም ተጫዋች እንደመሆኑ ከዚህ በኋላም በአርሰናል ቤት ቢሄድ እድገቱ የማይገታ ተጫዋች ይመስላል እና የበለጠ አሁን በሻምፒዮንስ ሊግ ተሳትፎን አግኝቶ የበለጠ ለዋንጫ ተፎካካሪ ወደሆነ ቡድን መሄድ እንደሚፈልግ ነው እንግዲህ የሚዘገበው። እንግዲህ ዩሱፍ ፎፋና በ1999 ነው January 10 ላይ የተወለደው። በፓሪስ ነው የተወለደው፣ በፈረንሳይ ፓሪስ። 1 ሜትር ከ85 ሴንቲሜትር የሚረዝም ቁመት አለው እና አርሰናል እንግዲህ አሁን የበለጠ ጥሩና ረጃጅም የሚላቸውን አማካዮች ተጫዋቾች እያስፈረመ ነው የሚገኝ። በቅርብ ጊዜ እንኳን ዴክላን ራይስ እና ካይ ሃቫርዝን ሲያመጣ በቁመት አርሰናል ውስጥ ከነበሩ ተጫዋቾች ሻል ያሉ ናቸው። ይሄ ደግሞ የበለጠ የቆመ ኳስን ለመጠቀም ረድቶታል። ከዛ ባለፈ ደግሞ aerial duel ኦችን ለማሸነፍ ረድቶታል። ስለዚህ አርቴታ የፈለገው ነገር አለ፣ ሊጫወተው የሚፈልግበት አንድ መንገድ እንዳለ መመልከት እንችላለን። ምክንያቱም አርሰናል በተደጋጋሚ ስሙ የሚነሳው ከረዣዥም አማካዮች ጋር ነው። ለምሳሌ እንደ አማዱ ኦናና አይነት ተጫዋች አሁን በኤቨርተን ቤት ቢገኝም እሱም እስከ 40 ሚሊየን ፓውንድ ድረስ ያስወጣል፣ እስከ 50 ሚሊዮን ፓውንድ ኤቨርተን ይጠይቅበታል የሚሉ ጭምጭምታዎች በርከት እያሉና አርሰናል እየተገናኘ ይገኛል ከዚህ ተጫዋች ጋር የሚሉ መረጃዎች በርከት ብለው ይሰማል። ግን እሱም ቢሆን ረጅም ነው እና ፎፋናም ቢሆን 1 ሜትር ከ85 ሴንቲሜትር የሚረዝም ተጫዋች ነው። ከዛ ባለፈ እንግዲህ በሞናኮ 19 ቁጥር መለያን የሚለብስ ሲሆን በ2013 2014 የውድድር ዘመን ሬድ ስታር ውስጥ ቆይታ አድርጓል። እንዲሁ ደግሞ ከ2014 እስከ 2017 በድራንሲ በሚባል ክለብ፣ እንዲሁ ደግሞ በ2017 እና 2018 የውድድር ዘመን ከስትራስቡርግ ጋር ቆይታ ማድረግ ችሏል እና በ senior career ነት ደረጃ ሊጠቀስለት የሚችለው በስትራስቡርግ B ቡድን ውስጥ ያደረገው እና ወደ 34 ጨዋታዎችን ማድረግ ችሎ አራት ግቦችን ማስቆጠር ችሏል። እንደ አማካይ ስፍራ ተጫዋችነቱ በ2017-18 እያልኩኝ ከ2018 እስከ 2020 የውድድር ዘመን ደግሞ በዋናው ስትራስቡርግ ቡድን ውስጥ ወደ 30 ጨዋታዎችን ማድረግ ችሎ ሶስት ግቦችን ያስቆጠረ ተጫዋች ነው። ግን ከ2020 እስከ አሁን እንግዲህ ወደ 143 ጨዋታዎችን ማድረግ ችሏል። በሞናኮ ነው የሚገኘው፣ ስድስት ግቦችን አስቆጥሯል እና ምንም እንኳ ይሄ ተጫዋች የፈረንሳይ ደም በውስጡ ቢኖርም ግን ደግሞ የማሊ ደም በውስጡ ያለበት ተጫዋች ነው። ስለዚህ ከወደ ማሊ ይመዘዛል ማለት ነው የዘር ሀረጉ። Style of play ውን በምንመለከትበት ሰዓት የበለጠ box to box midfielder እንደሆነ ነው የሚገለጸው። እንግዲህ ፎፋና አርሰናል እንደዚህ አይነት midfielder ኦችን ይፈልጋል። በተለይ እዛ ቦታ ላይ ከዴክላን ራይስ ጋር አጣምሮ እንዲጫወት የሚፈልገው ነገር አለ ሚኬል አርቴታ እና የበለጠ ደግሞ defensive duty ን ሊወጣ የሚችል ተጫዋች ይፈልጋል። በዚህ በኩል በፓርቴ አልሆነለትም። አርሰናል በተደጋጋሚ ጉዳት ይገጥመዋል ፓርቴ እና ፓርቴ ሶስት ጨዋታዎች ቢጫወት በእርግጠኝነት አንዱን ጨዋታ ነው በትክክል ሊጫወት የሚችለው። ከዚያ በቀጣዩ ጨዋታ ይጎዳል። ሁለት ጨዋታዎችን እየተጎዳ አንድ ጨዋታ ሊያደርግ ይችላል። ፓርቴ እንደዚህ አይነት ባህሪ ያለው ነው፣ የበለጠ ለጉዳት የቀረበና ግን ደግሞ በአትሌቲኮ ማድሪድ ቤት ውስጥ ይሄንን ነገር አልተስተዋልም ይባላል። ግን በአርሰናል ቤት ውስጥ መጥቶ ጉዳት ነው ችግር የሆነበት እንጂ በተሰለፈባቸው ጨዋታዎች ደግሞ ደጋፊዎችን ሲያረካ፣ አሰልጣኙን ሲያስደስት ነው የምንመለከተው። የባለፈው የውድድር ዘመን ለፓርቴ ጥሩ አልነበረም። ረጅም ብዙ ጨዋታዎችን አልተሰለፈም ነበር። ከሱ ይልቅ እንደውም ባለልምዱ ጆርጊኒዮ ለአርሰናል የተሻለውን አበርክቶት አበርክቷል። በእርግጥ የመጨረሻ ጨዋታዎች ላይ ፓርቴ ተጫውቶ ጥሩ ነገሮችን ማበርከት ቢችልም ግን የውድድር ዘመኑን አጠቃላይ የምንመለከት ከሆነ ፓርቴ ምንም አልሰራም ማለት እንችላለን። እንግዲህ የበለጠ ፎፋና quality ው ምንድን ነው ካልን የበለጠ physically strength ነው እና ጠንካራ ተጫዋች ነው። ከዛ ባለፈ በ stamina ደረጃ ጥሩ stamina አለው ይባላል። እንዲሁ ደግሞ opponent ን press በማድረጉ ረገድም ቢሆን እንዲሁ ፕሬስ የሚያደርግ ተጫዋች ነው። የበለጠ አርቴታ እንደዚህ አይነት ተጫዋቾችን ይወዳል። እንግዲህ ይሄንን የምንመለከት ከሆነ የበለጠ ደግሞ ፕሬስ አድርጎ opponent ኦችን win የሚያደርግበት መንገድም ይደነቅለታል እና የበለጠ ደግሞ ኳስን የሚነጥቅ ተጫዋች እንደመሆኑ ኳስን ወደ ራስ አምጥቶ የበለጠ የእሱን ቡድን የሚጠቅም ስራን መስራት ይችላል፣ ወይም back possession ን ማምጣት ይችላል ማለት ነው እና back possession ኦችን win ማድረግ የሚችል ተጫዋች ነው። ኳሶችን ያሸንፋል ማለት ነው እና እንደዚህ አይነት ተጫዋቾችን አርሰናል ይፈልጋል። እርግጥ ዴክላን ራይስ አንዳንድ ጊዜ እንደዚህ አይነት ስራን ሲሰራ እንመለከተዋለን። ግን ደግሞ የጉልበት ስራዎችን ለጆርጊኒዮ አይነት ተጫዋች መስጠት እጅግ አስቸጋሪ ሊሆን ይችላል። እንግዲህ ፎፋና የበለጠ እዛ ቦታ ላይ ወይም በ6 ቁጥር ቦታ ላይ የሚጫወት ከሆነ የበለጠ ዴክላን ራይስ በ8 ቁጥር ቦታ ተሰልፎ ካይ ሃቫርዝን እንደ false nine ለማጫወት እና የበለጠ አርሰናል ለማጥቃት በርከት ያሉ ተጫዋቾችን ወደ ተጋጣሚ ስፍራ ማስገባት የሚያስችለውን ጨዋታ ማምጣት ይችላል ማለት ነው እና ይሄ የበለጠ እንግዲህ ለአርቴታ የተመቸው ይመስላል። እንግዲህ ከፎፋናም ቢሆን የተፈለገው ይሄ ይመስላል። እንግዲህ የሚሆነውን አብረን የምንመለከት ይሆናል። ግን አርሰናል አሁንም ቢሆን በሰፊው ስሙ ከፎፋና ጋር መያያዙ ቀጥሏል። አንዳች ነገር ግን ሊፈጠር ይችላል በፎፋናና በአርሰናል ጉዳይ። ግን እንደ ፋብሪዚዮ ሮማኖ ያሉ የመረጃ ምንጮች፣ አሁን ፋብሪዚዮ ታማኝ እንደሆነ ሁላችንም እናውቃለን እና እሱ እንግዲህ እንደተናገረው ከሆነ አርሰናል ከኦናና ጋር ግንኙነት እንዳለው ወይም እሱን monitor እያደረገው እንደሆነ፣ እየተከታተለው እንደሆነ፣ ግን ምንም አይነት ንግግሮች እንዳልተደረጉ ነው። ታማኙ የሚባለው መረጃ ይሄ ነው። አንዳንድ የመረጃ ምንጮች ምን ይላሉ? አርሰናል ከአማድ ኦናና ጋር ግንኙነት እንዳደረገና የበለጠ ይህን ተጫዋች ሊያስፈርም ከኤቨርተንም ጋር እንደተነጋገረ ነው የሚዘግቡት እና ይሄ ሀሰት ነው። ፋብሪዚዮ ሮማኖ ያለው አርሰናል ከአማድ ኦናና ጋር ምንም አይነት ግንኙነት አላደረገም፣ ግን የሚከታተለው ተጫዋች አርቴታ ማምጣት ከሚፈልጋቸው ተጫዋቾች መሀል አንዱ እንደሆነ ነው እየዘገበ የሚገኘው። ግን የበለጠ ደግሞ ካንንስታት የሚለው ፎፋና ተመራጭ ነው። ምክንያቱም አንደኛ በዋጋ ደረጃ ጥሩ ዋጋ አለው፣ ሁለተኛ ደግሞ አርሰናል የሚፈልጋቸውን element ኦች የሚያሟላና ዴክላን ራይስን የበለጠ ወደ 8 ቁጥር ቦታ እንዲገፋው ወይም ኋላውን እንዲጠብቅ፣ ተከላካዮችን ለነ ሳሊባ cover የሚሆን ተጫዋች ካስፈለገ ፎፋና ትልቁ ተመራጭ ነው። የመጀመሪያው ተቀዳሚ ተመራጭ ነው። ዋጋው አነስተኛ ነው። ከዛም ባለፈ ደግሞ ለዴክላን ራይስ ነፃነት ይሰጠዋል። ኳሶችን በማስጣል፣ opponent ኦችን እንዲሁ ኳስ በማስጣል defend በማድረግ በኩል የበለጠ ተመራጩ ፎፋና ነው በአርሰናል ቤት ውስጥ እያለ ነው የሚገኘው። እንግዲህ የፎፋና ዝውውር ከምን ይደርሳል አብረን የምንመለከተው ይሆናል። ግን ዝውውሮችን ማመን እጅግ በጣም አስቸጋሪ ነው። አርሰናል በቅርብ ጊዜያት ውስጥ ከእንደነ ዣኦ ኔቬስ ያሉ ተጫዋቾችም ጋር ስሙ ይነሳል። ግን የዣኦ ኔቬስ ጉዳይ የበለጠ ደግሞ ዋጋው ከፍ ያለ እንደመሆኑ ትንሽ አስቸጋሪ ሊሆን ይችላል። አርሰናል በርከት ያሉ ቦታዎች ላይ ተጫዋቾችን ስለሚፈልግ የፎፋና ጉዳይ እንደተመለከትነው ይመስላል። የአርሰናልና የፎፋና ጉዳይ እንግዲህ በዚህ ደረጃ ነው የሚገኘው። ለማንኛውም ይሄንን ቪዲዮ አይታችሁ ስትጨርሱ subscribe በማድረግ አበረታቱን። ከዛም ባለፈ like እና share እንዳይረሳ። መልካም ጊዜ ከቲኤስ ስፖርት ጋር ይመቻችሁ።